የምራቸው ነው። አቤት አማክረውኝ ነው።
አንተ Text ያደረክልኝ ውሸት ነው።
ለእሱም የደወለለት የውሸት ነው።
አይ አብርሽ የምራቸው ነው እንዴ? አቤል አላለም እና የእውነት ቢያደርጉት አትጨርሳቸው ነበር እንዴ? እዛው ነበረ የምታደራግማቸው። ማንተዋወቅ መሰለ እንዴ? ኧረ ወየው እኔ መጨረሻ አካባቢ ነው እያሳቀኝ፣ ግን في شي غلط غلط። አዎ ما يجوز ترى ما يجوز في شي غلط شوي شوي يعني شوي شي بسيط ሰምታችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ዋላችሁልኝ? ደህና ዋላችሁ ወይ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታ እንግዲህ ዛሬ prank በተራው ሰርታለች። አዲያም ደግሞ በቤቷም ደግሞ መታለች ማለት ነው። እንደዚህ ሰርተው ቻናላቸው ካላንቀሳቀሱ አይንቀሳቀስም። ስሩ ነገር ግን ማለት ነው ሁሉም የሀሳቡ መስጠት ይችላል። ችግር የለውም። ቅር አይላችሁም አይደለ? እኔ ትንሽ ቅር ብሎኛል ማለት ነው። ምክንያቱም እንደዚህ አይነት prank ደስ አይለኝም። ሰምታችኋል። شوي يعني شوي شي بسيط في ما يجوز ما يجوز። ለማንኛውም እንኳን ደህና መጣችሁልን። እኔ መጨረሻ አካባቢ አብርሽ የምራቸው ነው ወይ አቤል ብሎ ሲጠይቅ አዎ የውሸት ነበረ የተደወለለት ሲባል እኔ አስቆኛል። ለምን እንዳሳቀኝ አላውቅም። ብቻ ያሳቀኝ የምራቸው ነው አቤል እና የእውነት ቢያደርጉት የእውነታቸው ቢሆን አንድ ትተሃቸው ትወጣ ነበር፣ ትተሃቸው ትወጣ ነበር። እዛው ነበረ የምትጨርሳቸው አባቴ፣ እዛው ነበረ በጥፊ ደረጋግሞ ማለት በቦክስ አድርጎ እንትን ይጥላቸውና ይወጣ ነበረ። የኔ ሀሳብ ነው ማለት ነው። ውድ ቤተሰቦቼ ለማንኛውም prank ኡ ተሳክቶላቸዋል። ጥሩ ነው፣ ያስቃል። ሩታም ደግሞ 100% እርግጠኛ ነኝ እንደዚህ አይነት ነገር አታደርግም፣ አትችይውም እያላት ነበረ። ሌላ ነገር አታምጣ አብርሽ፣ በእናትህ አብርሽ አደራህን። ያ አሁን ከተናገርኩ እኮ ይሰድቡኛል እነዛዎች ማለት ነው። እንዳትሳደቡ እና ከጸጌ ጋር እንደዚህ አይነት prank እንዳታመጡ እሺ፣ እንዳታመጡ ማለት ነው። ከዚህ በኋላም ደግሞ አይሰራም፣ እንደዚህ አይነት prank አይሰራም ብላህዳል። ሲቀጥል ደግሞ ከዚህ በኋላም አልሰራም ብላለች፣ አይለመደኝም ብላሃለች ማለት ነው። አንተም እንደዚህ አይነት prank ይዘህ እንዳትመጣ። ሲጀመር ሁለታችሁም እንደዚህ አይነት prank ይዛችሁ አትምጡ፣ ሀቂቃ ማለት ነው። ያኔ እኔ እንጃ፣ እኔ እውነት ለመናገር ደስ አላለኝም ጅምር ላይ። አሁን የዳኒ ፎቶ ራሱ ሌላ ፎቶ ነው የምለጥፍበት thumbnail ላይ ሳደርገው፣ እውነቴ ነው የምላቸው፣ እሱን አላደርገውም እና ወይም ደግሞ የሆነ ነገር ሽፍን እናደርገዋለሁ። ኬፊሳ ኬፊ እና ውድ ቤተሰቦቼ ይሄ ሰሞን እውነት ለመናገር እኔ መጨረሻው አካባቢ prank ኡ ፈታ አድርጎኛል። እናንተ ፈታ እንዳደረጋችሁ ባለሙሉ ተስፋ ነኝ። በመቀጠል ደግሞ ሄለን ልጅ አላት ብሎ አላዘር እንግዲህ ይዟት መጣ ማለት ነው። ማለት በግሉ ነው የመጣው። ጥቃትም ደርሶባት ሊሆን ይችላል። ኧረ አንተ ልጅ እየተፈተንክ ነው፣ እየተፈተንክ ነው። ልጅ የላትም። እውነቴን ነው የምልህ። ውይ አንተ እንደዚህ ጥላት እንዳትሄድ። ሲቀጥል ሴት ልጅ የሚሆናትን ባል የትኛው ባል ነው ለትዳር የሚሆናት ብላ ታማርጣለች። ለዛም ይመስለኛል prank እያደረገች ያለችው እንጂ እየፈተነች ይመስለኛል። በነገራችን ላይ ልጅ ካላችሁ እኮ ልጅ አለኝ እኔ ፈተና በዚህ ይፈተናል እንዴ ቤተሰብ? እኔ ግራ ይገባኛል እውነት ለመናገር በልጅ ልጅ አለኝ ተብሎ በልጅ ይፈተናል እንደ? የትኛውም ወንድ እኮ ፈቃደኛ አይሆንም። ለምሳሌ በሌላ የተወለደ ልጅ ፈቃደኛ ላይሆን ይችላል እና በዚህ ይፈተናል ብዬ እኔ አላስብም። ግን prank ነው እየተደራረጉ ያሉት ይመስለኛል። እና ተቀብያታለሁ፣ እናንተም ተቀበሏት አለ። እኛ እንቀበላታለን። እውነት ለመናገር እኔ በደንብ አድርጌ ነው የምቀበላት። ልጅ ለምን አንድ ብቻ ሳይሆን 10 ልጅ ይዛ ብትመጣ እኔ እቀበላታለሁ። እንዴ እኔ ብቻ የራሱ ብቀር እቀበላታለሁ፣ ችግር የለውም። እና ልጅ የሚያክል ነገር የለም። ገባህ አይደለ? አላዘር ማለት ነው። እና የእሷ የሲንዴሬላ ቤተሰቦችም እንደዛ ተቀበለዋት እየተባለች ነበረ። ነገር ግን እንቀበላታለን በደንብ አድርገን ወደን ሳይሆን በግዳችን ማለት ነው። ደግሞ እየወደድን ፈገግ እያልን ነው የምንቀበላት። የትኛውም ሴት ልጅ እንደዚህ አይነት ነገር ደርሶባት ልጅ አለኝ ልጄ እንደዚህ እንደዚህ ሆኜ መጣው ብትል ማንም ይቀበላታል። ማንም ወደኋላ አይልም ማለት ነው። ሴት ልጅ በሴት ልጅ አይጨካከኑም። ገባችሁ አይደለ? አንጨካከንም አይደለም? እና እንደዛ ነው እላችኋለሁ። የእንትና ራሱ የነ ሀይሚ ምንም እንትን አላሉ። በነገራችን ላይ እኔ እኮ ቀለበት ያደርጋሉ ብዬ መጠበቅ ማነው ዛሬ ቀለበት ሊያደርጉ ነው ያለው የነበረው? ምን ነበረበት አጣርታችሁ ብታወሩ። እኔ ቀለበት ሊያደርጉ ነው ዛሬ ሀይሚና ብሩኬ አውርታችሁ ሞታችኋል የምር። እና እኔ ስጠብቅ ስጠብቅ ቪዲዮ የተለቀቀው ሌላ ነው፣ ግን አስቆኛል። ጀግና ሴት ናት አለ ባልዋ ከሆነ የምሬ ነው እላችሁ የልጆቹ አባት የወደኋላ ባልዋ ከሆነ በቃ ሚስት ለሚስቱ መሰከረላት ማለት ነው። ጀግንነቷን ጉብዝናዋን እንደዛ ጎበዝ ናት ጀግና ናት ሲል አቤት እንዴት ደስ እንደሚል። የእኔው ከርፈፍ መስከርልኝ ተው። አይ ወዮ ግዱ እና ምንሽ ነው የሚመሰከርልሽ ይለኛል አሁን። አይ እና ለማንኛውም ውድ ቤተሰቦቼ እኔ እውነት ለመናገር መጨረሻ አካባቢ ፈታ አድርጎኛል። የነ ሀይሚ የነ ሩታና አብርሽ ቪዲዮ ግን መጀመሪያ አካባቢ እውነት ለመናገር እኔ በቃ እንደዚህ አይነት prank አትስሩ፣ ሀቂቃ ማለት ነው። እንደዚህ አይነት prank አትስሩ። ሌላ አይነት prank፣ የተለያዩ አይነት prank ኦች አሉ፣ ስራዎች አሉ፣ መዝናናት ምናምን እያላችሁ እንደሱ ስሩ፣ ችግር የለብንም እናይላችኋለን ማለት ነው። ለምን እንደዚህ አይነት prank ስትሰሩ ለራሳችሁ በራሳችሁም ስለሚጣሉ ሁለቱ ማለት ነው። እሱ በንዴት አሁን ገፈተራት አይደለ? በንዴት አስባችኋል። እና ወጣ። አብርሽ ደግሞ ትንሽ ነገር ይበቃዋል፣ ይናደዳል በትንሽ ነገር ማለት ነው። እንደውም ሩታ ትሻላለች፣ ብዙም አትናደድም። ስለዚህ ቢቀርባችሁ ባይ ነኝ። ለምን የሆነ ክፍተት ይፈጠሩባችኋል በዚህ አይነት እሱ እንደዛ ሆኖ ሮጦ ወጣና የሆነ ቦታ ቢሄድስ በመጀመሪያ ወይም ደግሞ ትቶሽ ቢሄድስ እና እሷም እንደዛ አይነት ነገር ቢፈጠርስ እኔ እንደዛ አይነት prank ቢቀርባችሁ ባይ ነኝ ማለት ነው። ውድ ቤተሰቦቼ አንዳንዴ እኮ አሁን ይሄ እንደዚህ አይነት prank ያለመደ ሰው እስከ prank ነው እንካ ይሄ ካሜራውን እይ ቪዲዮ ራሱ ቢባል አምኖ አይቀበልም። Prank ያለመደ ሰው እነሱ ስለለመዱት በእርግጥ ይግባባሉ ብዬ አስባለሁ። ነገር ግን ይቅርባችሁ ማለት ነው። እና አትችይውም ያልከውን part ደግሞ አደራህን ከሌላ ሴት ጋር እንዳትመጣ። ትዳራችሁ አሳምራችሁ ያዙ። ሆ እውነቴን ነው የምላችሁ። እንዲህ አቃጥላችሁ ልደፉ ነው እንዴ? እንዴ እስከ ዛሬ እንትን ተብለናል። ስለዚህ በህግ አምላክ የሆንባችሁ ሌላ ነገር ይዛችሁን እንዳመጡብን። የሴንደሬላ ቤተሰብ እንግዲህ ልጅ የለም እንትና ጋ ማለት ነው፣ ሄለን ጋር ልጅ የለም። እውነት ለመናገር ልጅ የሚባል ነገር የለም እንዴ። Prank ነው ሲጀመር። በልጅ የሚነግዱ ይመስላችኋል ስታስቡት። ተቀበሏት፣ እኔም ተቀብያታለሁ ሲል እኛ እንቀበላታለን፣ ችግር የለብንም። እውነት ለመናገር ማንም ችግር አለበት ብዬን አላስብም። እንዴ እኔ ብቻ ብቀር እኔ እቀበላታለሁ አዲ እና ግን ልጅ የላትም። ልጅ ቢኖራት ልጅ አለኝ ብላ ከዛ prank ትሰራል። ከዛ እሱም እና በልጅ ይነግዳሉ። አይነግድም። እውነት ለመናገር በልጅ አይነገድም። እንዴ ልጅ የወለደ ያውቀዋል እና በልጅ አይነገድም። ስለዚህ እንደዛ የተባባለች እንትን ነው prank እየተደራረጉ ነው። ዛሬም ባወራው ንግግር ደግሞ አላዘር ምን ብለዋለች? ምን እያልክ ነው ብላ ሸረተችው። ምን እያልክ ነው እኮ ምን እያለ ነው? ጥቃት ደርሶባትም ይሁን ግን አንዳንድ ሰዎች ማለት ነው ባለፈው ውድ ቤተሰቦች ጥቃት ደርሶባታል የሚሉም እኮ ነበሩ። እናንተ ማለት ነው ቲክቶክ ሰፈር ነው ሲሉ የሰማሁኝ ውድ ቤተሰቦች ግን ከየት አምጥታችሁት ነው ይሄ ወሬ ማለት ነው? እውነቴ ነው የምላችሁ። እኔም መታመጡት አምጥታችሁ የምትለጥፉብን ልጥፍ አያምጣው ወየው የምሬን ነው የምላችሁ። ከየት ነው የምታመጡት ንግግሩ? ዛሬ ከሌት እንደዚህ እንበላት ብላችሁ ነው እንደምንለጥፉብን? ባለፈው እኔም አንዲት ወንድ ለጥፍ አደረገችብኝ። እሺ ብዬ ተቀበልኩ፣ ችግር የለብኝም ብዬ ማለት ነው። ግን እውነት ለመናገር ሀስቤላ ሆኔ መልወኪል ብዬ አለፍኩኝ ማለት ነው። የዛ ቀን ግን ጌታ አምጥታችሁ ነው የምንለጥፉብን ማለት ነው። ሩታን ባለፈው አላት አላችሁ እኮ የ3 ዓመት ልጅ አላት። እንደውም ዩቱብ ሰፈር ራሱ ያዘዋውሩት ነበር። ሩታ አንቺም ወለድሽ አልኩኝ እኔ በውስጤ ይዛኔ ምንም ማለት ስራ አልቻልኩ። አንቺም ወለድሽ በቃ አንቺ ማስወለድሽ አልኩኝና አለፍኩት። አሁን ደግሞ እነዚዎች ከየት እንዳመጡት ባላውቅም ስራችሁ ይስጣችሁ እናንተ